የአሚኮ ህብር ቻናል ማስጀመሪያና የአማራ ራዲዮ 25ኛ ዓመት የምስረታ መርሃ ግብር ላይ ተገኝተው ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ በተለያዩ ቋንቋዎች ተጨማሪ ቻናል ማስጀመር ህብረ ብሔራዊ ወንድማማችነትን ለማሳደግና የተዘሩ የሐሰት ትርክቶችን ለማሟሸትም ከፍተኛ አስተዋጽኦ ይኖረዋል ብለዋል። ከዚህም ሲያልፍ በአጠቃላይ በሚኖሩት 11 ቋንቋዎች በሀገር ውስጥም በውጭም ላሉ ኢትዮጵያውያን መረጃዎችን ለማድረስ እንደሚተጋም ጠቁመዋል።
ሁሉም ሰው በጭንቅላቱ መከባበርን፣ መቻቻልን፣ መተዋወቅን በጽኑ መሰረት ላይ የተከለ ዜጋ ለመፍጠር መረጃን መስጠት፣ መቀበል፣ መተዋወቅ ያስፈልጋል። ይሄ ሲሆን ነው በጣም ጠርዝ የቆሙ ለሰላም እና ለአብሮነት ጸር የሆኑ ኃይሎች እየደከሙ እየኮሰመኑ ኃይል እያጡ እንዲቀመጡ ማድረግ ምንችለው።
ርዕሰ መስተዳድሩ አክለውም ይህንን ለማስወገድ ሚዛናዊ መረጃ፣ እውነተኛ አብሮነትን፣ መተዋወቅን፣ መቻቻልን መሰረት ያደረገ ሊሆን ይገባልም ብለዋል።
አማራ ክልል የአማራን ሕዝብ ብዝሃ ልሳንነት ከማጠናከር አልፎ የኢትዮጵያውያን በሙሉ እንዲተዋወቁ በዚህ መድረክ እንዲያደምጡ፣ እንዲጠይቁ፣ እንዲከራከሩ፣ እንዲተዋወቁ፣ እንዲነጋገሩ ማድረግ ከተቻለ እንተዋወቃለን፣ እንከባበራለን።
አሚኮ ባለፉት ዓመታት ከትንሿ ዳሱስ ተነስቶ የህብረተሰብ ለውጥን አስቀድሞ ችግሮች መፍትሄ እንዲያገኙ እየሰራ ዛሬ ላይ በመድረሱ ትልቅ ደስታ ይሰማኛል ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ናቸው። አክለውም አሚኮ የሀገሪቱ ለውጥ እንዲቀጣጠል ካደረጉ ሚዲያዎች ውስጥ ቀዳሚው በመሆኑ መንግስት ትልቅ ምስጋና ያቀርባል ያሉት ሚኒስትሩ አሁንም ሚዲያዎቻችን የዓለም አቀፍ ትኩረትን እንዲስቡና የመንግስትና የህዝብ መቀራረብን የመፍጠር አቅማቸውን እንዲያሳድጉ ከፍተኛ ርብርብ ማድረግ ያስፈልጋል ብለዋል።
ሚዲያዎቻችን አሁን ዓለም ከደረሰበት የሚዲያ ቴክኖሎጂ ጋር ተራምዶ የህብረተሰቡን ቀልብ በመሳብ የህብረተሰቡን ትኩረት በማግኘት የመንግስት አጀንዳዎችን፣ የመንግስት መርሃ ግብሮችን፣ የመንግስት ፍላጎቶችን ወደ ህብረተሰቡ እንዲያደርሱና ህብረተሰብን በእነዚህ ዙሪያ ተሰባስቦ ኢትዮጵያን እንዲገነባ ከፍተኛ ጥረት ማድረግ ይጠበቅባቸዋል። ከሁሉ በላይ ደግሞ ሚዲያዎቻችን ለአዎንታዊ ዘላቂ ሰላም፣ ለብልጽግና፣ ለህዝባዊ ለህብረ ብሔራዊ አንድነት፣ ለጽኗ በጽኑ መሰረት ላይ ለተገነባ ዲሞክራሲ ከፍተኛ ርብርብ ማድረግ ያስፈልጋል።
ዓለም በሚዲያው ዘርፍ የደረሰበትን ነባራዊ ሁኔታ ከግንዛቤ በማስገባት በእኛም ሀገር ከተለመደው የሚዲያ አሰራር ልንወጣና የዘመኑ ሚዲያዎችን ለመፍጠር ደግሞ በመንግስት በኩል ከፍተኛ ድጋፍ ይደረጋልን ብለዋል። የአሚኮ ቦርድ ሰብሳቢ ግርማ የሺጥላ በበኩላቸውም አሚኮ እንደ አባይ በትንሹ ጀምሮ ጅረቱን ያሳደገ ነው ብለዋል።
ብዝሃ ሚዲያ እንደሚያስፈልገው ታስቦ የተጀመረው ስራ ለውስጣዊ ጠንካራ አንድነታችን ይሄ ሚዲያ በእጅጉ ያስፈልገናል። ውስጣዊ ጠንካራ አንድነት ካልገነባን በስተቀር ለራሳችን የምንፈልገውን የረጅም ጊዜ ግብ ማሳካት አንችልም። በዚህ በኩል ሁሉ አቀፍ የሆነ ጥራት ያለው፣ ብቃት ያለው፣ ተደራሽነት ያለው ሚዲያ ይበልጥ ማሳደግ ወሳኝ ስራ ነው። ከዚህ strategical ዓላማችን ተነስተን ይሄን ሚዲያ እስካሁን ከመጣበት ባሻገር የበለጠ መገንባት ይጠይቀናል።
በጋራ ሀገር የመገንባት ስለ ችግሮቻችን በጋራ ለመምከርና በጋራ ለመቆም የአማራ ሚዲያ ኮርፖሬሽን የጀመረውን ስራ ከሌሎች እህት ወንድሞች ህዝቦች ጋር በመሆን ማስቀጠል አለበትም ብለዋል።